የወደዳችሁት ሰው በሰው ፍቅር ካለ፣ በ normal በሰው ፍቅር ማለት ይሄ የወንድና የሴት ፍቅር እያልኳቸው አይደለም። አላለም ሰው እኮ passion አለው ለአንድ ነገር፣ ይህን ነገር ወደዋል፣ ይህን ነገር ምና ይላል። እንደዚህ አይነት ፍቅሮች ግን መንፈሳዊ ነገር እንዳይመስሉ ለምን መሰላችሁ? ማደግ አለባቸው። ለምን መሰላችሁ? ሰዎችን በእንዲህ በሰው ፍቅር በወደድን ጊዜ ምላሽ እንፈልጋለን፣ ምላሽ እንፈልጋለን። አንዳንዴ ታግሰን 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 ሲበዛ አጭ እንግዲህ ምናምን እንላለን። ከላይ ላይ ውረድ ምናምን እንላለን። ይሄ amor humanus ነው፣ የሰው ፍቅር ነው። በእርግጥ እንደዚህ አረመኔ ከሆነ፣ ምንም ፍቅር ከማይሰማው፣ የሰው ምንም ህመም ከማይሰማው ሰው ይሄ ይሻላል። ግን ይሄንን መንፈሳዊ ቤት አናቆለጳጵሰው። እንትና ጥሩ ሰው ነው፣ እንትና ጥሩ ሰው ነው ምናምን ብለን፣ ምክንያቱም ሰውየው ላይ ካየው ነገር የተነሳ፣ ከምላሽ የተነሳ፣ ምላሽ ከመጠበቅ የተነሳ የሚያደርጋቸውን ነገሮች እንደ መንፈሳዊ ነገር ማሰብ ከባድ ነው። ለዚህ ነው ማርቲን ሉተር ቅድም እንዳልኳችሁ amor humanus ን ከ amor Dei ወይም ከእግዚአብሔር ፍቅር ጋር እያምታታ ነው ይላል። ምክንያቱም ይሄ amor humanus በዛ ጊዜ በጊዜው የነበረችው የካቶሊክ ቤተክርስቲያን በጣም ነበር። ጳጳሱ ፊትህን አይቶ፣ ሀብትህን አይቶ፣ እንትንህን አይቶ yeah, he'll serve you እኮ እስከ ሞት ድረስ በደንብ ዋጋ እስኪከፍል ድረስ። ምክንያቱም status ህን ያውቃል። ከዛ ዘንድ የሚመጣው ምላሽ ካህናቱም እንደዚህ አይተው በጭቁን የሌለው ሰው፣ የሆነ ጉድለት ያለው ሰው ስፍራ የለውም። የዚህ ጊዜ በ amor humanus ወይም በሰው ፍቅር ጊዜ ቤተክርስቲያን በሰው ፍቅር ማለት ሰውኛ በሆነ ፍቅር ስትሞላ እንደዚህ ነው። አንዳንድ ሰዎች ይገለላሉ፣ ስፍራ ያጣሉ፣ ስፍራ ያጣሉ። ዞር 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 ምክንያቱም ግንባራቸው ሰው የሚስብ፣ ግንባራቸው ለፍቅር የሚያመች፣ ፊታቸው ለፍቅር የሚያመች፣ እጃቸው ለፍቅር የሚያመች፣ ሰውነታቸው ምናምን ለፍቅር የሚያመች ሰዎች አሉ እና እነሱ የፊት ስፍራውን ይይዛሉ። እና የዛ ጊዜ መንፈሳዊ አገልግሎት ምናምን እያሉ እኛ የምንቀጥለው አቤት እዛ ያለው መዋደድ፣ አቤት እዛ ያለው ህብረት ምናምን ነው የምንለው። እነዚህን ነገሮች በደምሳሳው እየወቀጥኩ አይደለም። ጥሩ ናቸው። ሰው ከሰው ጋር መተሳሰብ አለበት። እኛ አውሬ አይደለም። ከአውሬ የምንለየው አንዱ ሰው ለሰው ጥሩ feeling ሊኖረን ይገባል። የእግዚአብሔር ፍጡር ነው። እግዚአብሔር አይ እንደዚህ አይነት እንደኔ አይነትም እንደሱ አይነትም እንደ እንትን አይነትም ፈጥሯል ብለን እንድናቅ የሚያስገድዱን ነገሮች ናቸው። ግን መንፈሳዊ ከፍታ ላይ ከወጣን፣ ዳግም ከተወለድን፣ look this፣ ዳግም ከተወለድን፣ የእግዚአብሔር ቃል ከወለደን፣ በእግዚአብሔር ቃል ከተወለድን፣ ንስሐ ገብተን የክርስቶስን መንገድ እከተላለሁ ካልን፣ ይሄ በምንም case ሊሆን ይችላል። ምናልባት እህቶችን አይታችሁ መታችሁ ወንድሞች እዛው ቀርታችሁ ሊሆን ይችላል። ምናልባት የስጋ ፈውስ ፈልጋችሁ መታችሁ ቀርታችሁ ሊሆን ይችላል። ምናልባት ሱስ አስቸግሯችሁ መታችሁ ሊሆን፣ ሁሉም የተለያየ መንገድ አለው የተጠራበት። አንዋሽ። እኔ በጣም አሰላስዬ ቃሉን ምናምን የሚል ውሸታም ነው። እግዚአብሔር case ፈጥሮ ነው የሚያመጣ የሚሰበስበ ጉንድሾችን፣ አቅም የለሾችን፣ እሱ ላይ ሙጥኝ የሚሉትን ሰዎች ወደ ቤቱ ሰብስቧል። ከመጣን በኋላ ግን life ይቀየራል፣ ህይወት ይቀየራል። ምክንያቱም አሁን amor humanus የሰው ፍቅር ብቻ ሳይሆን ከሰው ፍቅር በላይ የሆነው መለኮታዊ ፍቅርን ልንለማመድ ተጠርተናል ማለት ነው። ምንድን ነው ማርቲን ሉተር መለኮታዊ ፍቅር የሚለው? ምንም አይፈልግም ካንተ። አንዳንድ ጊዜ መልሰ አጥቀት በኃይለኛ ቀስት፣ በጥላቻ ቀስት ታደመዋለህ። ግን እንትን ይላል ይሄ መለኮታዊ ፍቅር ትንሽ ጊዜ ያመሃል፣ እንደገና ብድግ ትላለህ። You will be the giver, giver of life, giver of time, giver of your occupation, giver of ብዙ ነገር። ህይወትን እንሰጣለህ፣ ገንዘብ እንሰጣለህ፣ ጊዜ እንሰጣለህ። እግዚአብሔር ይሄ ማለት ዝም ብሎ ጅላጅል ትሆናለህ ማለት አይደለም። ማለት ለቅዱሱ ህብረት፣ ለጌታ ህዝብ፣ ጌታ ላለህ ነገር አትቆጥብም፣ እኔስ ምናምን አትልም። ይሄ በአንዴ ግጥም የሚል አይደለም። ዳግመኛ ከተወለድን ግን እነዚህ ነገሮች ማቆጥቆጥ አለባቸው። ከሰው ፍቅር ለሳቀልን ስንስቅ፣ ለተቆጣን ስንቆጣ፣ ለሰደበን ስንሰድብ፣ ለመታን ቀን ጠብቀን እጥፍ ምንሰጥ ምናምን ከዛ አይነት attitude ወደዚህኛው ነገር እንዞራለን ማለት ነው። So ይሄ amor Dei ወይም መለኮታዊ ፍቅር ቀስ እያለ እያደገ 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 መምጣት አለበት።
የመለኮታዊ ፍቅር የሚባለው በክርስቶስ ነው ያየነው። ጠላቶች ሳለን አይደለም የሚለን፣ ጠላቶች ሳለን፣ ብዙ የአባቶችን ስራ ስታነቡ ሸማቂዎች ሳለን፣ አስቸጋሪዎች ሳለን፣ የፈጠረንን ራሱ መጠራጠር እኮ ሸማቂነት ጥላቻ እኮ ነው። ጥላቻ እኮ ነው። ለዚህ ጠላቶች ሳለን፣ ሙታን ሳለን፣ አመፀኞች ሳለን፣ የገዛ መንገዳችን ያንተን መንገድ አንፈልግም ብለን የገዛ መንገዳችንን ምንጠበጥብ ሰዎች ሳለን፣ ህብረት ማይመቸን ሰዎች ሳለን እኛን ወደደን ወደደን። በጣም በቃ ይሄ ነው እንግዲህ እሱ መስቀል ላይ ወጣልን። እሱ መስቀል ላይ ወጣልን። በስመ አብ በጣም ነው የሚገርመው። አንተ ወይ አንቺ ወይ እኔ አሁንም መስቀል ላይ እንውጣና ዓለምን እናድን እያልኩ አይደለም። ትእዛዝ መጥቶልኝ፣ እሺ ቆይ አንድ ጊዜ እሺ፣ አዛለሁ። አንድ ጊዜ pause ከቤት። አዛለሁ። እሺ። መስማት አለባችሁ ትእዛዝ፣ አለበለዚያ ቤት ይረበሻል። እና ወገኖች ይህንን መለማመድ አለብን፣ መለማመድ አለብን። ማለት እንዳልኳችሁ ነው። አንድን ነቅፌ አንዱን ገድፌ አይደለም። አሁን የሰው ፍቅር ጥሩ ነው። በተለይ በዚህ ዓለም ላይ ለመኖር ሰው መውደድ አለበት። እንስሳ ስላልሆንን፣ እኛ አውሬዎች ስላልሆንን፣ እንደዚህ የመውደድ element ስላለን ሰዎች እንወዳለን። ይህንን ሰው መውደድ ግን መንፈሳዊ ነገር አናርገው። መንፈሳዊ ነገር ደግሞ ትንሽ ከዚህ ከፍ ያለ ነገር ይፈልግብናል ነው። ስለዚህ Amor Dei ወይም መለኮታዊ ፍቅር እንደዛ። እስቲ አንዴ ላንብበው። My God፣ ላንብበው አይደል? አንደኛ ዮሐንስ። ይህንን መለኮታዊ ፍቅር ሲያቅተን አንዴ ሌላውን ስንረብሽ፣ አጠገባችን ያለውን ስንነጅስ፣ ሃይማኖት ቀይሬ አመጣለሁ ስንል ምንም አይሆንም እኮ፣ አይሆንም፣ እንደዛ አይሆንም ነገርየው። ቢንዬ እንዴት ነህ? እኩሻ ሰላም ነው ወይ? አንደኛ ዮሐንስ አይሆንም እንደዛ guys። ያው እንደዚህ ይላል ምዕራፍ 3፣ አንደኛ ዮሐንስ ምዕራፍ 3 ከ11 ጀምሮ በተለይ እና ቁጥሩ ያለው 16 ላይ ነው፣ ግን ከ11 ጀምሮ ላሁን ከመጀመሪያ የሰማችኋት እርስ በርሳችሁ ልንዋደድ ይገባናል የምትለው መልእክት ይቺ ናት ይላል። አልተለወጠም። እንግዲህ ስንት ዓመት ነው የሄደው? ከጌታ ጀምሮ፣ ጌታም ካስተማራቸው ጀምሮ፣ ሐዋርያቱ ከመጀመሪያ ጀምሮ የሰማችኋት መልእክት ይቺ ናት ይላል። እርስ በርሳችን እንዋደድ ነው። የክፉ ወገን ቃየሎች የእሱ ስራ ክፉ ስለሆነ የወንድሙ ጽድቅ ስለነበር፣ ወንድሞች ሆይ ዓለም ቢወዳችሁ አትደነቁ፣ ቢጠላችሁ አትደነቁ። ወንድሞቻችሁን ስለምንወድ ከሞት ወደ ሕይወት እንደተሻገርን እናውቃለን። ፍቅር የሌለው ሁሉ በሞት ይኖራል። ወንድሙን የሚጠላ ነፍሰ ገዳይ ነው፣ ነፍሰ ገዳይም የዘላለም ሕይወት እንደሌለው ታውቃላችሁ። እና እንግዲህ አንድ ጊዜ አምኛለሁ በክርስቶስ ምናምን እንደዚህ የምንላቸው ነገሮች ከዚህ ጋር ትንሽ መታረቅ አለባቸው። እኔ አዲስ ሃይማኖት እየመሰረትኩ አይደለም፣ ግን ቃሉንም እንዳትረሱት ለማለት ፈልጌ ነው። ኢየሱስ ክርስቶስ ሕይወቱን ስለኛ አሳልፎ ሰጠ። ፍቅር ምን እንደሆነ በዚህ እናውቃለን። እኛም ሕይወታችንን ስለ ወንድሞቻችን አሳልፈን ልንሰጥ ይገባናል። ምንድን ነው ይሄ ነገር? ከባድ አይደለም እንዴ? Amor Dei ያልኳችሁ ይሄ መለኮታዊ ፍቅር፣ በመለኮታዊ ፍቅር ማደግ አለብን ምላችሁ ለዚህ ነው። አንዳንድ ጊዜ ዋጋ ገንዘባችሁን፣ ጊዜያችሁን፣ ሐሳባችሁን፣ ሕይወታችሁን፣ ቀናችሁን ሰው ይሆናል እንኳን ለማይባል ሰው እኮ አይደለ ግን ይቆጨናል። እኔ ደግሞ እንደው ዝም ብዬ invest አድርጎ ዝም ብዬ ባከንኩ እንላለን። ራሳችሁን አስቡ። እውነት ባክኗል እግዚአብሔር ጌታ ባክኗል። መስቀል ላይ እንደኔ አይነቱን ወንበዴ ሰው ሲያድን ይመስላል ለጊዜው፣ ግን እሱ አምላክ ነው ጌታ ነውና እንትን አልተጸጸተም። ምክንያቱም የሰራው ስራ ውጤታማ እንደሚሆን ያውቃል። ያፈሰሰው ደም የሞተልን ፍቅር ይዞት የሞተልን ጌታ ውጤት እንዳለው ያውቃል። አሁን አንዳንዴ ከሱ በላይ አዋቂ ስንሆን ነው ማለት አንዳንድ ሰው አይረባም ብለን ምናምን ስናስብ እዛ በኋላ ያ እንትን የከፈልነው ዋጋ ትንሽ ያናደናል ያናዳል ምናምን እንደዚህ። ግን መንፈሳዊነት እንደዛ ነው ልላችሁ ነው። የማርቲን ሉተር ሀሳብ ይሄ ነው። እኛ ደግሞ የማርቲን ሉተር መንገድ ተከታዮች ነን እኮ አይደለ? ዘውዬ እንዴት ነሽ? ደህና ነሽ ለመሆኑ? እና ሙናዬ እንትንሽ ደርሷል፣ ግን ልጅቷ አልመለሰችልኝም። እናገራለሁ፣ እነግራታለሁ ብዬ ሰላም ብያቸዋለሁ ሁላቸው። ጎግል አትጎግልም? በጎግል አማን ደህና ነው። አማን ደህና ነው። አማን ምን ይሆናል? ጨርሶ ይመጣል። ጨርሶ ይመጣል። መስኪያ አለሁልሽ እኔም አለሁ። ትንሽ እንዳንሞኝ የሆነ ኪሳራ ውስጥ እንዳለ ምናምን እንዳናስብ። አዎ I know ደግሞ መንፈሳዊ ሕይወት ባህሪው እንደዛ ነው፣ እንደዛ ነው። ጌታ አሸነፈኝ ምናምን የምትለው እንዴት ነው ታዲያ? ጌታ አሸነፈኝ እኮ መጥቶ እንደ ያዕቆብ አሁን በሌሊት በህልም ታግሎ ምናምን ምናምን አይደለም እኮ። አሁን ይሰጥሃል የሚያታግሉ። ተው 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 ንጉስ ጋር የሚያታግሉ ወንድሞችን ሲሰጡህ ነው፣ ወንድም እህቶችን ሲሰጡህ ነው። እና I think ሁላችንም እሱ ላይ focus ብናረግ ብዬ አስባለሁ። ሁላችንም focus ብናረግ፣ ሌሊ እንዴት ነሽ? Focus ብናረግ ጥሩ ነው። እንስታለን፣ ሁላችንም እንስታለን። እንስታለን ሳይሆን የትምህርት አይደለም። እኔ ያስቀኛል። አንድ ልጅ ደግሞ አንድ ኦርቶዶክስ ልጅ እዚህ አንድ እንትኖች የሰሩትን፣ yes በጣም thank you፣ እንትን Only Jesus ኦች የሰሩትን ቀነጫጭበው ከ YouTube ወስደው ሙሉ YouTube ኡን እዚህ ለጥፌ ያለው Trinity የሚባለው ትምህርት ሁለቱ ጥረቶች ባሉበት መካከል አባቶች ያፈለቁት ነው። በዚህ በኩል polytheist አለ፣ በዚህ በኩል strict monotheist አለ ምናምን የሚለውን ማለት ነው። ብቻ አንስተው አንድ ኦርቶዶክስ እንትን በቃ ጉድ ጉድ እኮ ነው፣ የስነ መለኮት መምህር ነኝ እያለ እንዲህ አይነት በጣም የሚገርም ነው። ይሄ እኮ አደገኛ አካሄድ ነው። እንዴት ነው ኦርቶዶክሶች ዝም ያላችሁት? ምናምን ምናምን ይላል። ሊያጣላኝ ማለት ነው። በትምህርት እንኳን ስተሃል ምናምን ሲሉኝ እኔ ሳቄ ይመጣ፣ የምር በጣም ነው ሳቄ ይመጣ። እኔን ሳተ የምትሉኝ በቃ እንደዚህ በህይወት እውነት እናንተን መውደድ ሲያቅተኝ፣ ቅዱሳንን መውደድ ሲያቅተኝ፣ እውነት መጸለይ ሲያቅተኝ፣ በደረሰባችሁ ነገር ከጎናችሁ መቆም ሲያቅተኝ፣ በቃ ይሄ በጣም ከባድ ነው። ይህ ከባድ ውድቀት ነው። ይሄ የዲያብሎስ አይነት አወዳደቅ ነው እና የትምህርት ስህተት የለም እያልኩ አይደለም። ቢያንስ ግን ቢያንስ እኔን ባትሉኝ ደስ ይለኛል። እንዲህ ኩኩሻዬ thank you, bless you፣ ተባረኩልኝ። እውነት gift በ gift የምታደርጉኝ ሰዎች እና ሌላው ምንድን ነው ዛሬ እንትን መንፈሳዊነት በእርግጥ ሰውን ውደዱ እያልኳቸው ያለ precondition የሚቀጥለው ዓመት አዲሱ ዓመት ላይ እንደዚህ አይነት ነገሮችን በጣም ማበርከት አለብን። ግን thank you ማ thank you መስኪ። ይህ ሰው መውደድ ምናምን ሲባል አብሮ መናገር አለ። አንዳንድ ነገሮችን እስከ መጨረሻው ካላወራን ከባድ ነው አይደለ? ሰው መውደድ ሲባል እዚህ ላይ እንግዲህ እዚህ አንዳንዶቻችን በአካል እንትን አላለም። እንደው የጌታ መንፈስ ክርስትና ምናምን እኮ ያገናኘናል። በአካል አልተገናኘንም። ግን አሁን እናንተንም በዚቹ ጋር በምትጽፉት ያው እዚህ ባያችሁት ከወሰንኩ እኔ ነኝ ስህተተኛ። እኔም እዚህ በምታወሩ በዚች መስኮት ብቻ ከወሰናችሁኝ ከኋላ ብዙ ነገር እኮ አለ እኮ። ስለዚህ በዚህ አይደለም ፍቅር እንትን የሚባለው የሚታወቀው። ፍቅር ምናምን ለመለማመድ እንትኖቻችን circle ኦቻችንን ትንሽ ማድረግ አለብን። ከዛ እያደገ እያደገ ይሄድ። ግን መጀመሪያ ትንሽ ይሁን። እስቲ መጀመሪያ ከቤት እንጀምር፣ ከቤት እንጀምር። ከዛ አጠገባችን ያሉት ሁለት ሶስት ባልንጀሮችን እንጀምር። ከዛ ምናልባት ደግሞ በጣም በጣም የምር ነው የምለው፣ የምር ፍቅር። ከዛ ደግሞ Bible study ላይ እንጀምር። Then the whole church ምናምን እያለን እየሄድን እየሄድን እንደዛ እናደርጋለን። እና እንደዛ ነው እንጂ በጣም ከባድ ነው። አለበለዚያ ሁሉንም ሰው መውደድ ምናምን የሚል ነገር unpracticable ነው፣ ሀሳባዊ ብቻ ነው የሚሆነው። አብረት እንዴት ነሽ? እና unpracticable ነው የሚሆነው፣ ተግባራዊ አይሆንላችሁም እያልኩ ነው። ተግባራዊ አይሆንም። ስለዚህ እንትናችንን ከሰዎች ተለዩ እያልኩ አይደለም፣ አደራችሁን ከሰዎች ተለዩ እያልኩ አይደለም። ግን ትንሽ ትንሽ እየተለማመደ እናሳድገው እያልኩ ነው። እየተለማመደ እያደግኩ እናሳድገው እያልኩ። ሂዶዬ እንዴት ነሽ? ሩቲ አሁን ቆይ ምናምን ማለት አለብን ማለት ነው። አንዳንድ ጊዜ በጣም የሆነ ኃይለኛ attachment ሲፈጠር ቆይ እስቲ ደግሞ ራሴን በደንብ ላደራጅና ደግሞ ያንን ነገር፣ ምክንያቱም ሁል ጊዜ ከሆነ የሆነ ወዳጅነት ሲመጣ አገኛለሁ አተርፋለሁ የሚል አመለካከትን ማፍረስ አለብን። No, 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 we may lose something። እግዚአብሔር የሰጠንን የምናካፈልበት እንጂ እኛ ከዛ ህብረት ከዛ ጓደኝነት የምንጠቀምበትና በዝባዦች መሆን የለብንም። በዝባዦች መሆን የለብንም። Abuser መሆን የለብንም። ያም ችግሩ ምንድን ነው? እግዚአብሔር ትልልቅ ወገኖች ሲሰጧቸው አገልጋዮቻችን፣ ወዳጆቻችን፣ ጓደኞቻችን የምናውቃቸው እንትን ይላሉ። Abuser ይሆናል፣ sucker ይሆናል። ጉባኤው ላይ የተጣበቀ ኑሯቸው ምናምን ሁሉ እዛ ላይ የተጣበቀ ግድ የለም። ከዛም አንዳንዱ ነገር እኮ እዚሁ ይቆያል። ለ practice እኮ ልባችን ጋር መቆየት አለበት። አሁን እንደው እንደዛ ማለቴ ነው፣ እንደዛ ማለቴ ነው። አንዳንዶቻችሁ በጣም ዘፈኑ ላይ ነው እስካሁን ያላችሁት። ጠቃሚዎች አርገን እንበል፣ ጠቃሚዎች አርገን። የምናስፈራ ሰዎች እኮ ስንሆን ጥሩ አይደለም። አስፈራሪ ሰዎች ግን ጥሩ አይደለም። ማለት አንድ ሰውዬ አለ አይደለ? ኤርሚያስ መቼም ሁል ጊዜ ክፉ ነገር ነው የሚናገረው። ኤርሚያስ ነቢይ የሚባለው ነቢዩን ነው ያልኩት፣ ወንድማችንን ቀለሜን አይደለም የምለው። ኤርሚያስ፣ ነቢዩ ኤርሚያስ ክፉ ክፉ ነገር ነው የሚናገረው ሁል ጊዜ። ክፉ ማለት እንደዛ ነው። መጀመሪያ እና ጠላት ከቧቸዋል። ናቡከደነፆር በቃ ስንት ዓመት ነው እንደዚህ siege አድርጓቸዋል። Siege አድርጓል። እዛ አንዱ ነቢይ ተነሳና በ2 ዓመት ውስጥ የናቡከደነፆርን ቀንበር ሰብራለሁ ብለዋል አለ።
እንግዲህ ያኔ ነው ታዲያ በትንቢት እንደዚህ አይነት መልእክት የሚመጣው። አሁን እንደዚህ አይነት ስትጠብቅ ትከርማታለህ። መጽሐፍ ቅዱስህን አንብብ። ይህን በዚህ እንተማመን። Anyway ብቻ በ2 ዓመት ባቢሎን ቀንበር ይሰበራል አለ። ኤርሚያስ መጣና እኔ መቼም እግዚአብሔር በዘመናት ሁሉ ስለ ሕዝቡ በዘመናት ሁሉ መልካም ነገር ተናግሮ ከሆነ እኔ አላቅም። ከአንተ በፊት ከኛ በፊት የነበሩት ነቢያትን አይቻለሁ። እንደዚህ ወንድምህን ትበድላለህ፣ እንደዚህ ታደርጋለህ፣ እንዲህ ታደርጋለህ፣ ምን ማለት ነው እያሉ ሁል ጊዜ ነው የሚጨቀጭቁት። እና እሱን አንስቶ ነው ኤርሚያስ ለዚህ ለሌላ እና በኋላ ትንቢት መጣለት እዛው ጉድጓድ ውስጥ፣ አንተ በእንትን በህዝቡ ፊት ማጎር ሚሳቢብ ትሆናለህ አለው። ማጎር ሚሳቢብ፣ ይህን ስም እስካሁን አላየውም እዚህ ውስጥ። ማጎር ሚሳቢብ ትሆናለህ አለው። ምን ማለት መሰላችሁ? ሰው ሁሉ ሲያይ ፍርሃት ነው የሚመጣበት። እርግማን ነው ለካ። እኛ ሞገስ እንላለን። ፍርሃት ቢውደቅባቸው ግንባሬ ላይ ምናምን እንላለን። በታሪክ ውስጥ አይተናል። ግን አሁንም ሰዎች መንፈሳዊ ብለው የሚያስቡት ይህንን ነው፣ አሸናፊነት ማለት ነው። አሸናፊነት በቃ ሰው ሲያዩ ገና ከሩቁ ነው በቃ መንፈሴ እንትን አለው አላስጠጋ አለው ምናምን። አላስጠጋ የሚል መንፈስ የአጅሬው ነው። የእግዚአብሔር መንፈስ ጌታችን መጥቶ አሳየን እኮ። ድሆች ነክተውታል። ሞገስ እያሉ ድሆች ነክተውታል፣ ለማኞች ነክተውታል። ደም ይፈሳት የነበረ ሴት በአይሁድ ነውር ነው። ለምጻሞች ነክተውታል። ከታች ወረዳ ውስጥ ያሉትን ሴተኛ አዳሪዎች ምናምን ነክተውታል። Is available for all። እንደዚህ ነው። አንተ የሆነ የእግዚአብሔር መንፈስ ላይ ላይ መጥቶ ስራቸው ክፉ ስለሆነ ሮጠው ተበታተኑ ገቡ ምናምን ምናምን ትላለህ። That is weird። እና እንደዛ እናርግ። አዲሱን ዓመት በመሰበር፣ በመሸነፍ፣ ራስ ላይ በማተኮር፣ ለሌላው ሰው በመኖር፣ ያለንን በማካፈል እንኑር። ሰዎች abuse ያደርጉናል። ይሄን ነገር ይጠቀሙበታል። ምን ይደረግ? እግዚአብሔር ይመልስ። እግዚአብሔር ለዚህ በመልካም ይመልስላቸው። አንዳንድ ጊዜ እርግማን እንዳይሆን በመልካም ይመልስላቸው ብለን ማሰብ አለብን። አይ በቃ እንደዛ ነው። እንደዛ አስቡ። ሌልይ አስጨናቂ ሰዎች ስማቸውም አስጨናቂ አሉ አንዳንዴ ሰዎች እና ከባድ ነው። ይሄ ልላችሁ ነው። Yes ህይወት፣ yes። እንትን አትበሉ። አሁን ሌላው ሁለተኛው ልናገር። ይሄ መጀመሪያው ተያዛችሁ፣ ግን አልተያዛቸውም። መከራዬ ቢታይ መከራዬ። መጀመሪያው ተያዛችሁ፣ ግን የመንፈሳዊ ህይወት እንግዲህ እንደዚህ ነው ነገርየው፣ እንደዚህ ነው ነገርየው። ግን አሁን ከስራችን ከቁጥጥራችን ውጭ የሚነሱ ወንድሞች አሉ። ከቁጥጥራችን ውጭ ትልቅ ሰው አይሰሙ፣ እግዚአብሔርን አይሰሙ፣ እናቶችን አይሰሙ፣ ባልንጀሮቻቸውን በዕድሜ እኩያዎቻቸውን አይሰሙ፣ ወጣቶችን ምናምን ይወቅሳሉ። እንደዚህ አይነት ሰዎች እየተነሱ ነው። ፍቃድ አላቸው። ፍቃዳቸው ሳምሶማ ውስጥ ነው፣ ወይም ፈቃዳቸው ቤታቸው ሳሎን ላይ ተለጥፏል። ግን በቃ እንደዚህ የሚነሱ ሰዎች አሉ እና የሚፈልጓችሁ ለገንዘባችሁ ነው። የሚፈልጓችሁ ለህይወታችሁ ነው። የሚፈልጓችሁ abuse ለማድረግ ነው። የሚፈልጓችሁ እንደዚህ አሉ ማለት አንዳንዴ ሲለፉ ሁሉ ታያላችሁ። በአየር በባህር ምናምን አንድ ሰው ለማሳመን ይሯሯጣል የሚል ፈሪሳውያንን የተናገረው እንደዚህ ተሯሩጦ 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 የሚያገኟቸው ሰዎች አሉ። ከዛ ምንድን ነው የሚያደርጓቸው? የራሳቸው ንብረት ነው የሚያደርጉት። እኔ አውቃለሁ፣ አንድ ማለት መወደው ፓስተር ነው፣ ግን በኋላ ሄደን ሄደን ተለያየን። ግን አሁንም ጸብ የለንም፣ ጸብ የለንም። እኔ እንትን በስለይ እንደዚህ ነው አብርጄ ቦምቡን ፈንጁን ምናምን አብክኜ ነው እንትን ምለው። ማለት ምንም ምክንያት ሊኖረው አይችልም፣ ሊጠላኝ አይችልም። ምክንያቱም የሚፈልገውን ነገር ሁሉ አድርጌያለሁ። Anyway እሱ ምን ይለኛል፣ ያው አንድ ሰሞን ደግሞ እህቶች የደሞዝ ምንጭ ሆነው ነበር። አሁንም አለ እንግዲህ፣ ጌታ ይርዳችሁ በእውነት። የደሞዝ ምንጭ ሆነው ነበርና አንዷን እህት ያገባል። ሀብታም ናት፣ እልል ያለ ሀብታም ናት። እና ጥሩ ነው። እንደዚህ እንደዚህ እግዚአብሔር አያጋባም እያልኩ አለ እግዚአብሔር አይሰጥም እያልኩ ይሄ ግን የእንትን ኃይለኛ ሌላ ትምህርት እንዳያመጣላችሁ እየፈራውን ማለት አንዳንድ ጊዜ ወንዱም ቢሆን የኑሮ ምንጭ ሊሆን ይችላል እኮ። በቃ ወንዱም ምንም የሌላት እህት ወንዱን አግብታ ምናምን ሊኖሩ ይችላሉ። ይሄን እየተቃወምኩ አይደለም፣ ግን the way we testimony እኛ እግዚአብሔር አድልቶን እንደዚህ አይነት ሰውን አገናኝቶ ከዛ ውስጥ ፈልቅቆ ምናምን ስንል ይህ አጉል የሆነ ሰይጣናዊ መንፈሳዊ የሰይጣን መንፈስ ወይም የጠላት መንፈስ ጉራ ነው። ይሄ ኃይለኛ ጉራ ነው ማለት የሚኖረው ለጋራ ነው። እሷ አላት፣ እሱ የለውም፣ አገልጋይ ነው። በቃ የጋራ ይኖራሉ፣ እግዚአብሔርን ያከብራሉ። እግዚአብሔርን ምንም ሀብታቸው ኮሽ ሳይል እግዚአብሔርን ያከብራሉ። እንዴት እግዚአብሔር ረዳቸው ይላል ሰው። እንደ እግዚአብሔር ረዳቸው ይባላል። እንደዚህ ነው መባል ያለበት። ለዚህ ይሄ ለሰው ምናምን የምንኖረው ምናምን የሚባለውን ነገር እንደዚህ abuser ኦች አሉ። ግን ይህንን ሁሉ አልፈን ነው የእግዚአብሔርን ፍቅር ራሳችንን ለወንድሞች አጠገባችን ላሉ ሰዎች እያቀረብን እኛ ተጠቃሚ ሌላው አስጠቃሚ ምናምን ሳይሆን እንድንኖር በጣም ያስፈልጋል ልላችሁ ነው። ያስፈልጋላችሁ። ሌላው ምንድነው? ሰሞኑን ያየሁት እግዚአብሔር ይባርካቸው፣ መንገዱን ጨርቅ ያርግላቸው። ከነዚህ አሁን ቅድም ካነሳዋቸው አዳዲስ አዳዲስ የሚነሱ ወንድሞች ማለት ወንድሞች ልበላቸው፣ ሌላ ምን ምን ይባላል? ያው በክርስቶስ ስም ስለሚነግዱ ምን እንላለን እንግዲህ ምን ሐሰተኛ ወንድሞች እንበልሽ ብቻ ministry ያላቸውን ምናምን ከነዛ ጋር ቀይጠው ፕሮቴስታንት እንዲህ ነው፣ ፕሮቴስታንት እንዲህ ነው፣ ፕሮቴስታንት እንዲህ ነው በማለት ከፕሮቴስታንት የሄዱ ወንድሞች አሉ። እግዚአብሔር ይባርካቸው። እረፍት ከሰጣቸው እረፍት ያግኙ። ዋናው እረፍት በጣም ወሳኝ ነው። በቃ ታምራት ገለታ ጋር ሄደ እረፍት ካገኘ እረፍት ጥሩ ነው። ዋናው እሱ ነው። እንዲህ ፕሮቴስታንት ምንድን ነው ግን? Evangelical ምንድን ነው? Evangelical ምንድን ነው? እውነት evangelical ምንድን ነው? ትቷል። ታሚያ ታምራት ትቷል። ብዙ እኮ የሚያስወቅስ ነገር አለን። እኛ ወንጌላውያን ነን የምንለው ውስጥም መካከል ውስጥም ከነሱ በላይ እኔ ችግር አወራለሁ። እንደምታውቁት በመጣው ቁጥር ጴንጤ ምናምናን እያልኩ ግን እኔ ጴንጤ ነኝ አደራችሁን እንጂ እኔ የሆነ እንትን በጣት ማይነካ የቆሻሻ ነገር እንደዚህ እንደዚህ እያረኩ አይደለም። I was in the midst ነው ያው ያለሁት። ግን ከኛ ጥፋትና ከኛ ውጥንቅጥ በላይ የእግዚአብሔር ጸጋ አለ። የእግዚአብሔር የማዳኑ ጸጋ አለ። የእግዚአብሔር ፍቅር አለ። ኃጢአተኞችን የተቀበለበት ታላቁ ክንድ ሞቶ የተነሳው የእግዚአብሔር ክንድ ከኛ ጋር አለ። ይህንን ላይ ማረጋገጫችን አደረጃጀታችን አይደለም። አደረጃጀታችን አለ እምነታችን ነው። ጌታ የሰጠን እምነት ነው። እሱን እናምናለን፣ እሱን እንወዳለን፣ ቀድሞ ወዶናልና እዚህ እሱ ከኛ ጋር አለ። በዚህ ሁሉ ውስጥ እንዴ በዚህ ውስጥ አሁን እኮ በእኛ ዘመን ሎዶቅያ ብትኖር ምን እንደምናል እንትን አንልም አይደል? ሎዶቅያማ church አይደለችም ልንል እንችላለን አይደል? በእኛ ዘመን እኮ እንደዛ እኮ እናስባለን። ጌታ ውጭ የሆነበት እኛ መንፈሳዊ ስርዓት እናደርጋለን፣ እንጮሃለን፣ እንዘምራለን ምናምን፣ ጌታ የለም ውጭ ነው። እሷን እንኳን ጌታ ምንድን ነው የሚላት? ወደ ሎዶቅያ ወዳለች ቤተ ክርስቲያን መልእክት ነው። ሰባቷ ቤተ ክርስቲያናት በእጁ ናቸው። ሎዶቅያም በእጁ ናት ማለት ነው። Whatever the case እኔ ውድቀትን እያበረታታው አይደለም። ውድቀት በምንም ተአምር ሊበረታታ አይገባም። አመፅ ሊበረታታ አይገባም። ኃጢአት ሊበረታታ ምክንያቱም በእግዚአብሔር ዓለም ውስጥ እነዚህ ስፍራ የላቸውም። ምንም ስፍራ የላቸውም። እዚችን ያህል ስፍራ የላቸውም። ችግሩ ምንድን ነው? የወደደን አምላክ እኛ ያለንበት ማቅ ድረስ አምጥቶ መጥቶ እያወጣን ነው። በወጣን ቁጥር አንዳንድ የሚከተለን ነገር አለ፣ አመፅ አለ።
ይሄንን ነው እየሰበረልን ያለ። ይሄንን እንዲሰብርልን መንፈሳዊ ስርዓቶች አስቀምጧል። እንጸልያለን፣ መንፈስ ቅዱስ ሰጥቶናል። የእግዚአብሔርን ቃል እንማማራለን፣ እናመልክ። ቀደሙት ከእናንተ በፊት ያሉት አባቶች፣ ከሉተር በፊት ያሉት አባቶች እና አውግስጢኖስን ምናምን ማየት እንችላለን። ወደኋላ ሄደን በእነሱ ጊዜ መከፋፈል ነበር። Church ፍጹም ናት፣ church ፍጹም አይደለችም። Church ባህር ላይ እንደተጣለ መረብ ናት ይላል አጉስጢኖስ። አሳውም ጊንጡም ምናምኑ ምናምን ይሰበሰባል። ለዚህ እግዚአብሔር ነው በኋላ የሚለየው ይላል። አይ የሚሉ ደግሞ ተነሱ። ፍጹም ናት፣ church ውስጥ ፍጹም ሰው ነው ያለው አሉ። ከዛ ከነዚህ ጋር ተሟገተ። የእግዚአብሔርን ቤተክርስቲያን ትሳደባለህ ወይ ምናምን አላሉት። አሸነፋቸው በሙግት። Church በዚህ ምድር ላይ ምን እንድትሆን ነው? ፍጹም የሆነ አንድነት፣ አንድ ጳጳስ ያለን፣ አንድ ሲኖዶስ ያለን፣ አንድ ምናምን ምናምን። እኔ የፋብሪካ ዕቃ አይደለንም። እኛ እንደዚህ አናምንም። By the way እንደዚህ እንደ ፋብሪካ ዕቃ አይደለንም። ግን እንደዚህም ስል ልብ በሉ፣ እስከ መጨረሻው ምናምን እየሰማችሁ እንትን በሉት። እንደዚህም ስል ሁሌ ጊዜ ዝም ብሎ መበታተንን ጽድቅ አድርጌ አይደለም። በየምክንያቱ በልባችን ፍላጎት፣ በልባችን መሻት ይሄ ዝም ብሎ እኔም ከእንትና አላንስም እያሉ መከፋፈልን መንፈሳዊ ነው ብዬ እኔ ደግፌም አላቅም፣ ልክም አይደለም። እንደዚህ አይነት ነገር ልክ አይደለም። ስለዚህ በተለይ ውጭ ያላችሁ ወንድሞችና እህቶች ሶስት ስትሆኑ ሁለት አንዱ ሁለት ሆናችሁ ትወጣል፣ አንዱ ይወጣል ምናምን ይባላል። ይሄ በጣም ከባድ ነው። ይሄ ይባላል ነው አላቅም። መበጣጠስ ዝም ብሎ ይሄ አበሻነትና ክርስትናን በደንብ መለየት ያስፈልጋል። ይሄ ነገር እኮ ካቃተን ከዘመዶቻችን ጋር አንድ መሆን አለበት። ዘመድ እሺ፣ ዘመድ ሰብስቡ፣ በቃ አጎታችሁን፣ ወንድማችሁ ምናምን አሸንፉ በወንጌል እነዚህን ሰዎች። ከዛ በኋላ አንዱ ነው። አንዳንዴ እንደዛ ነው። በቃ ከባድ ከሆነባችሁ ማለት ነው። የኔ ልቤን ምናምን ከተጠይቀኝ theological method ኦች አሉ። እኔ ብዙ መንገድ መጣውና አስተማሪ እስከ መሆን ደረስኩ። የፕሮቴስታንት theology፣ evangelical theology ዎችን ነው ማስተምረው። ግን ድሮም እንዲህ አይነት እውቀት ቢኖረኝ የፕሮቴስታንት የ theological መንገዱ ብዙ እንትን ነው፣ ዝም ብሎ scholastic የሚባል ነገር አለው። ይህ እውቀት ላይ ምናምን ያተኮረ ነው። መንፈሳዊ ነገር ልምምድን ትንሽ እንትን በደንብ አያበረታታም። እንዴት ነው የጸደቅከው? እንደዚህ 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 አለቀ። ግን ጽድቅ ምንድን ነው ብሎ test ማድረግ የለበትም። ለዚህ እሱን አይነት መንገድ መርጠው ሰዎች አይ የኔ መንገድ ይሄ scholastic አይደለም፣ የ apophatic ነው ወይም theosis ነው ወይም እንደዚህ ገዳም ገብቼ እንደዚህ ምናምን የሚል መንገድ የሚፈልግ፣ ይሄ አሁን ያለውን ገዳም ሳይሆን አባቶች የሚከተሉትን መንገድ ከሆነ እንደ መንገድ የሚመርጡ ሰዎች አሉ። እንደዚህ ገብቶት የሄደን ሰው እኔ I appreciate፣ በቃ በጣም ነው appreciate የማደርገው። ግን ችግሩ እንደዚህ ገብቶት የሄደ ሰው አይሳደብም፣ መልሶ ዝም ብሎ አይሳደብም። እናንተ እንደዚህ ናችሁ ምናምን እዛ መሆኑን ለማጽናት እዚህ ያለውን መሳደብ ጥሩ አይደለም። ይሄ ጥሩ ጥሩ አይነት አካሄድ አይደለም። እሱን ነው የምለው። ሌላው ግን እንደ አንድ አለመሆንን ቃለ ሕይወት አለ፣ ሙሉ ወንጌል አለች፣ ባፕቲስት አለ፣ መካነ ኢየሱስ አለ፣ ምናምን እንደዚህ አለ። አንድ አለመሆንን እንደ ትችት ማቅረብ አስቂኝ ነው። አንደኛ ቴዎሎጂያችንን ስለማያውቁት ነው። መካነ ኢየሱስ አለች፣ ሙሉ ወንጌል አለች፣ ባፕቲስት አለች፣ ቃለ ሕይወት አለች ምናምን ስንል አንዳንዱ ቃለ ሕይወት ባፕቲስት ምናምን ሲል ሄዶ ጫፍ አንድ ላይ ይታሰራሉ። ሉትራን መካነ ኢየሱስ ምናምን ስል ሄዶ አንድ ላይ ምናምን ይታሰራሉ። የሆነ የሚገኙበት ቦታ አለ። ግን እንደዚህ አይነት የተለያየ denomination አለን። ምንድን ነው አንድነታችን ነው? አንድነታችን በአንድ denomination ውስጥ ገብተን አንድ አስተዳደር፣ አንድ እንትን፣ አንድ ምናምን ነው። እንደዛ ነው ሊሆን አይችልም። እንደዛ እኛ አንድ አይነት ባህሪ የለንም። አንድ የሚያደርጉን ነገሮች አሉ። አንድ ጊዜ I think እነ እንትና ሞክረው ነበረ፣ ኤፍሬም ባለ ጊዜ ምናምን ሲሉ አይቻቸዋለሁ። ምንድነው አለ ጊዜው የተነሱ ሀሳቦች ሆኑ እንጂ እንዴ ሁሉም denomination አንድ የሚያደርገን ነገር ነው። አሁን በተለይ በዚህ ከ 20 century ወደዚህ እኮ ፕሮቴስታንት የሚለው ስም ከፕሮቴስታንት ከሚለው ነገር ይልቅ 18 ምናምን የተነሳ ከ19ኛው ክፍለ ዘመን ጀምሮ evangelical እንባላለን። ወንጌላውያን canopy ያችን ትልቁ ጥላ umbrella ው evangelical ይባላል። Evangelical ውስጥ charismatic አለበት። Evangelical ውስጥ ፔንቴኮስታል አለበት። Evangelical ውስጥ fundamental አለበት። Evangelical ውስጥ እነዚህ አዳዲስ እንትኖች ሁሉ አሉበት። As far as የሆነ point አራት ነጥብ እስካሟሉ ድረስ። ይህንን አንድ ጊዜ ተናግሬያለሁ። ይህንን አንድ ጊዜ ተናግሬያለሁ። What makes evangelical evangelical? አራት ነጥቦች አሉ። በእነዚህ አንድ ነን እንላለን። አንድ አይደለንም፣ ይህንን ነገር አልፈልግም የሚል ሰው ከ canopy ው ይወጣል። ስለዚህ ከ canopy ይወጣል። ይህንን ነው የምለው። አይ for serious ልክ ማለት ኧረ እኔ መልሰው ክፉ አታናገሩኝ። እውነት ኧረ በጣም ከባድ ነው። አይ ከባድ ነው እውነት። ማን ነው መስፈርቱን የሚሰጠን ነው? ለአንድነት መስፈርት የሚሰጠን ማን ነው? ወደዱም ጠሉ ወንድሞቻችን፣ ወደዱም ጠሉ ወንድሞቻችን፣ ወንጌላውያን አንድ የክርስትና አንጓ ነው። ወደዱም ጠሉም ኢትዮጵያ ውስጥ በእርግጥ ጉራ ከረዩ ልናነሳ እንችላለን። በዓለም አቀፍ ክርስቲያን ዘንድ ወደዱም ጠሉም በመጀመሪያው ደረጃ ላይ ያለ stream ነው። No፣ በመጀመሪያው ያልኩት አሜሪካ ምናምን ነው። በዓለም አቀፍ ደረጃ ከሆነ ካቶሊክ በመጀመሪያው stream ያለች ናት። ወንጌላውያን በቀጥሎ ያለ stream ነው። ከዛ በኋላ ኦርቶዶክሶች አሉ። በእንትን ከሆነ ይሄ አላለም ትምክህት ከሆነ ማለት ነው። እኛ ሀገር አዎ ቅድስት ቤተክርስቲያን እንደዚህ ምናምን፣ እኔ በጣም በእውነት በእውነት በጣም እኔ ከአፌ ክፉ ሲናገር ሰምታችሁ አታውቁም። በዚህ confident አለኝ ስለ ኦርቶዶክስ። ውር ውር ስለሚሉ ልጆች ግን ተናግሬያለሁ። ምክንያቱም ኦርቶዶክስን በጣም ነው ማከብራት፣ ቴዎሎጂያቸውን በጣም ነው የምወደው። ይለይላችሁ እንግዲህ በጣም ነው የምወደው። የእነሱን ቴዎሎጂ አባቶችን በጣም ነው የምወደው። አባቶቹን I think ሲጠቅሷቸው ሁሉ ሰምቻቸው አላውቅም። እና ይህንን እንትን ሲሉ እኔ ቸርቹን አልናገርም፣ ግን they have to know እኮ ወደዱም ጠሉም stream ነን። አሁን እንትንን አነሳለሁ እኔ ከብዙ ጉድፈቱ ጋር council የሚባለው council ሰብስቦ ቁጥራችንን አኑሮታል። ዝም ብሎ እኮ አሁን የሚያወሩት ነገር መንፈሳዊ ስላልሆነ ማለት ዝም ብሎ rationalize የማድረግ ምናምን ችግር ስለሆነ እኔም ይህንን ላንሳ። ጊፍቲ እኮ እንዴት ነሽ እማዬ? We are more than 20 million በኢትዮጵያ ውስጥ 20 ሚሊየን የራሱ በጣም ችግር ቢኖረው we are 20 ሚሊየን። ዝም ብሎ እናንተ ዝም ብሎ ወፍ ዘራሽ ምናምን ማለት አይ ከባድ ነው። እና ችግሩ ምንድን ነው? አሁን ያልተረዱን ወንድሞቻችን እኛ አንድ የምንሆንበት መንገድ እነሱ አንድ የሚሉት መንገድ አይደለም። እና እሱን እንድናስብ ያስፈልጋል ወገኖች። እና ሰሞኑን ጊፍት እኮ ይመስለኛል። እኔ ግን ስንት ሁለት ቦታ ነው መሰለኝ የተቆጠርኩት፣ በትምህርት ቤትም በ church ም ይሁን አላውቅም። አንቺ ስንት ቦታ ይሁን? እና ወገኖች አይ ትንሽ እንትን ማሰብ ያስፈልጋል። ትንሽ እንትን ማሰብ ያስፈልጋል። ቆም ብሎ ማሰብ ያስፈልጋል። በእርግጥ አዎ አንዳንድ provoke የሚያደርጉ ነገሮች ከኛ ወገን እንግዲህ የኛ ወገን ናቸው። ምን እናደርጋለን? ቆርጠን አንጣ። Thank you። ከኛ አለ እንደዛ።
Maybe የእኛም tone ይሆናል አጋፒ መጽሐፍ ቅዱስ ብቻ ስንል ምን እያለን ነው? ትውፊት አንቀበልም እያለን ነው ምናምን። እሱ እንኳን እንትኑ ይገባኛል። እኔ ትንሽ የማይገባኝ ኩራታቸው። ይሄ ቅርብ ጊዜ እኮ ነበር እኮ ሲኖዶስ እኮ ፖለቲከኛ ሆኖ ቅርብ ጊዜ ኢትዮ ፎረም የሚባል አንድ ዩቲዩብ ታንከኛ ቄሶች መድፈኛ ሼኮች ብሎ እንትን ሰርቷል። አንድ እኔ ቅርብ ጊዜ አይ እንደዚህ ባንባባል ደስ ይለኛል። እንደዛ አንባባል፣ ግድ የላችሁ። አይ ይሄ ጥሩ አይደለም። እና የሄዳችሁ ወንድሞች አደብ ግዙ። በቃ እግዚአብሔር በምንም በጸበሉም በምኑም በቅዱስ ቁርባኑም ያሳርፋችሁ። በቃ አሁን አፋችሁን ትንሽ እንትን ማለት በቃ ምናምን ማለት ያስፈልጋል እንጂ የአብዬንም የምዬንም እንደዚህ የዘይት ሻጩንም ምኑ ምኑንም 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 ጉዳይ አንስተን እናንተ ያው ናችሁ ምናምን ማለት ከባድ ነው። እንዲህ ወንጌላውያን በደርግ ጊዜ መከራ የተቀበሉ፣ አረ በኢህአዴግም ጊዜ መከራን የተቀበሉ ወንድሞቻችን እኮ አሉን እኮ አሉ እኮ። እነሱንም ትንሽ ማክበር ያስፈልጋል። ለአንዳንድ መንፈሳዊ እንትን መንፈሳዊ መስዋዕትነት ያደረጉ ሰዎች ትንሽ ልብ ሊኖረን ይገባል። ወንጌልን የት ኦርቶዶክስ የት ደረሰች ጨለማ ምናምን እንደዛ እኮ ነው ያላችሁን መጀመሪያ። ደቡብ ምንም አቅም ገገማ ነው ብላችሁ እኛን የእኛን ዘር ማለት ነው ወደዛ ሂዱ ሚሽነሪዎች፣ ወደ ወለጋ ሂዱ፣ እኛማ ወደ ላይ በጣም ጎበዝ ነን እንዳትነኩን ምናምን አላችሁ። ገቧ አረሱት፣ ወንጌልን ሰሩ፣ ሰዎች ተለወጡ፣ ሰው ሆኑ፣ ተማሩ፣ ትልቅ ደረጃ ላይ ደረሱ፣ በደንብ ሰሩ፣ ደንብ ሰሩ። አሁን ያው ተገዳዳሪ ቁጥር ሆነው መጥተዋል። እና እንደው ምንም የአሁኑ በጣም አጭበርባሪ ነው። ጊፍት እኮ ማለት ጴንጤ ነኝ ስለሚል ነው። እና እንደዛ ተው ተው፣ እንትና አይ ጥሩ አይደለም፣ እውነት እንደዛ ጥሩ አይደለም ያልኩት። Still እኔ የኦርቶዶክስ ቴዎሎጂን እናንተን ለማለት ፈልጌ አይደለም፣ እናንተን ለማለት ፈልጌ ማለት መጽሐፎቼ ምናምን እሱን ይመሰክራሉ። የእግዚአብሔር ቤተክርስቲያን እኔ ከአንዱ ዶክተር የደረሰኝ ትችት ምንድን ነው ዓላማ የእግዚአብሔር ቤተክርስቲያን ሲያነብ እንደ ኦርቶዶክስ ልታደርገን ነው እንዴ ምናምን አለ። አይ አይደለም፣ ጴንጤው ኦርቶዶክስን የተረዳበት መንገድ second hand resource ነው፣ በሁለተኛ resource ነው። በአንደኛ resource ብንሰማው እነ Saint ኤፍሬምን ብንሰማቸው፣ John of Damascus ን ብንሰማ ምናምን፣ አሁን ደግሞ የመጡትን ሰዎች እንደዚህ theologian አሉ፣ እነዚህ ብንሰማ ኖሮ የዚህን ያህል ክፍተት ምናምን አይፈጠርም በመካከላችን ብዬ ነው እንትን ያልኩት። እና ምንም እኔ በእነሱ እንትን አንልም፣ አናተማ። Theological understanding way ኣችን ይለያያል። ማለት እኔ ለምሳሌ የስላሴ ምናምን ሳስተምር እንደዚህ አይነት አስጨናቂ ቃል ግዕዘኛ አማርኛ እየቀላቀልኩ ምናምን አላረግም። የዚህ ጊዜ ስህተት ምናምን ሊላችሁ ይችላል። አይ concept ኡን ነው የምናገረው፣ concept ኡ እንደዚህ ነው ምናምን እንትና ያለውን ምናምን አልልም። እንዴ መጽሐፍ ቅዱስ አለ። ከዛ በኋላ እኛም ደግሞ የምናውቃቸው አባቶች አሉ። እነሱ ራሳቸው የሚጠሩትን አባቶች እነሱ ያነበቡትን ነገር እኔ ሳነብ የተለየ መረዳት አንዳንድ ጊዜ ይዛለሁ። ማለት እንደዚህ ነው ያለው ይህ ሰውዬ፣ የምርም እንደዚህ ነው ያለው። ግን ዝም ብሎ በግዕዝና እንዲህ ጠመም ባለ አማርኛ ምናምን ሲጻፍ ልክ፣ ሌላው ደግሞ በተራ ነገር ስንናገሩ በተራ ቃል ስንናገረው ልክ የማይሆንበት ነገር እንትን አይልም። እና ወገኖች ትንሽ እንትን ብንለካካ ብንከባበር፣ ይቅርታ ጥሩ ነው። ልክ ነው። እነዚህ ሞላጮች ዘይት ሻጮችን እና የእናቶችን መቀነት ፈቺዎችን ከየት doctrine ከየት እንደመጣ ምናምን ሳያውቁ ዝም ብሎ የሚለፈልፉትን መድረክ ሞልቷል። እነሱን ስትናገሩ እኔ አብሬ yes ምናምን ነው የምለው። ግን ዝም ብሎ ፕሮቴስታንት ምናምን ብለህ ጥላቻ ካለብህ ተመርመር። እንደው ይህንን ጠበል በደንብ ብትጠጣ ጥሩ ነው። እንደዛ አይነት ብታደርጉ ጥሩ ነው። እንትን ሃይማኖታዊ ግጭት ባንፈጥር ጥሩ ነው። ችግሩ ግን ምንድን ነው? እየረሳሁት እንትን እላለሁ።
ከእኛም provoke የሚያደርጉ ነገሮች አሉ። አሁን ስራችን ሁሉ ገድል መበርበር ሆነ። አሃ ብለው የእኛን ገደል ያወጡ ጀመራ። ገድል መበርበር በቃ ዝም ብሎ ማርያም እንደዚህ ምናምን ቅብርጥሴ ምናምን የምትሉትን ነገር እንዴ ይሄ አይሆንም። እኛም።